አድማጮቻችን፣ እንደምን አላችሁልን? ሐምሌ 6 ቀን 2016 ዓ.ም ዕለተ ቅዳሜ በተለያዩ ስፖርታዊ መረጃዎቻችን ዛሬም በድጋሚ ተገናኝተናል። ሰሞኑን እያደረግነው የነበረው የዝውውር ጉዳዮችን በተያዙ በርከት ያሉ መረጃዎችን አንስተናል። በተለይ ከአርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቸልሲ ጋር የተያዙ ሰፋ ያሉ የዝውውር ጉዳዮችን በስፋት አንስተናል። አሁንም የዝውውር ጉዳዮች እንደቀጠሉ ነው የሚገኙት። በማንቸስተር ዩናይትድ ቤትም፣ በአርሰናል ቤትም እንዲሁም በሌሎችም ትልልቅ ክለቦች፣ ለምሳሌ ቸልሲ ትናንትና አንድ ተጫዋች ማስፈረሙን አረጋግጧል። ፖርቱጋላዊው ሬናቶ ቬጋ ትላንትና ቸልሲን የተቀላቀለ ተጫዋች ነው። ከዚህ ተጫዋችና ከሌሎችም ከቸልሲ ጉዳዮች ጋር በተያያዘ በሌሎች ፕሮግራሞቻችን ላይ እንመለስባችኋለን። የዝውውር ጉዳዮችን በቀጣይ ቀናቶችም ወደ እናንተ ማድረሳችንን እንቀጥላለን። ዛሬ ግን አንድ ርዕሰ ጉዳይን እናነሳለን። እሱም የነገ ምሽቱን የአውሮፓ ዋንጫ የፍጻሜ ጨዋታን የተመለከቱ መረጃዎች ይሆናሉ። ስፔንና እንግሊዝ የፍጻሜ ተፋላሚ እንደነበሩ እናስታውሳለን። በዚህ የአውሮፓ ዋንጫ ላለፉት አንድ ወራት ስንዝናና ቆይተናል። የተጠበቁት ቡድኖች ወይም ለዋንጫው ደግሞ ትልቅ ግምት የተሰጣቸው ብሔራዊ ቡድኖች የሉም። አሁን ላይ አብዛኞቹ ወድቀዋል። ከዛ በተጨማሪ ግን አሁንም ያሉ ደግሞ ስፔንና እንግሊዝ ብቻ ናቸው። ተጠብቀው ነበር በእርግጥ እነሱም፣ ነገር ግን እነሱ ናቸው ለፍጻሜ መድረስ የቻሉት። ከእንግሊዝና ከስፔን አመጣጥ ጋር በተያያዘ፣ ከአውሮፓ ዋንጫው ጉዞ ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። ላለፉት አንድ ወራት ሲደረግ የነበረው የአውሮፓ ዋንጫ ነገ ምሽት 4 ሰዓት ላይ በበርሊን በሚደረገው የፍጻሜ ጨዋታ ፍጻሜውን ያገኛል ተብሎ ይጠበቃል። የዘንድሮ ደግሞ ሻምፒየን መሆን የሚችሉት ወይ ስፔን ወይ እንግሊዝ ብቻ ናቸው። እንግሊዝ ያለፈውም የውድድር 2020 ላይ ሲደረግ ጣሊያን ሻምፒየን በሆነችበት ውድድር ላይ የፍጻሜ ተፋላሚ እንደነበረች እናስታውሳለን እና ዛሬም በተከታታይ ለሁለተኛ ጊዜ ነው ለፍጻሜ መድረስ የቻለችውና ነገ የፍጻሜ ጨዋታዋን ታደርጋለች። ከዚህ ጨዋታ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። እንግዲህ ጨዋታው ሳይደረግ የሁለቱም ቡድን ተጫዋቾች እርስ በርስ መጎሻሸም ጀምረዋል። አንዳንዱን የእንግሊዝ ተጫዋቾች የስፔን ተጫዋቾችን በእርግጥ ያደነቋቸውም አሉ። ለምሳሌ ሮድሪ ከእንግሊዝ ብሔራዊ ቡድን ተጫዋቾች አድናቆት ያገኘ ተጫዋች ነው። በዚህ ጨዋታ ላይ ሮድሪ ይጠበቃል። ላሚን ያማል፣ ኒኮ ዊሊያምስ ከስፔን ብሔራዊ ቡድን በጣም የሚጠበቁ ብዙ ተጫዋቾች አሉ። በእንግሊዝ ብሔራዊ ቡድንም ሁሉም ማለት ይቻላል ተጽዕኖ ፈጣሪ መሆን የሚችሉ ተጫዋቾች ናቸው። እነ ጁድ ቤሊንግሃም ለባሎን ዶሩ የሚፎካከረው ተጫዋች በዚህ ስብስብ ውስጥ አለ። ሃሪ ኬን እንዲሁ በባየር ሙኒክ ቤት እጅግ አስደናቂ የውድድር ዓመትን አሳይቷል። የዋንጫ እርግማን እንዳለበት በርካቶች ይገልጻሉና ነገስ ይሄ ነገር ይቀጥል ይሆን? አብረን የምንመለከተው ነው የሚሆነው። በኋላ ላይ በደንብ እናነሳዋለን ከሃሪ ኬን የዋንጫ ጋር በተያያዙ ያሉ ጉዳዮችን። እስከ ዛሬ ድረስ በእግር ኳስ ሕይወቱ ትልልቅ ታሪኮችን ሰርቷል። የእንግሊዝ ፕሪሚየር ሊግ ሁለተኛው ከፍተኛ ግብ አስቆጣሪ ነው። የቶትናም የምንጊዜም ከፍተኛ ግብ አስቆጣሪ ነው። ለብሔራዊ ቡድኑም የምንጊዜም ከፍተኛ ግብ አስቆጣሪ ነው። ነገር ግን በእግር ኳስ ታሪኩ አንድም ጊዜ ዋንጫ ማምጣት አልቻለም እና ከዚህ ጉዳይ ጋር በተያያዘ የምናነሳቸው ጉዳዮች አሉ። እንግሊዝ ከስፔን ነገ ጨዋታቸውን ያደርጋሉ። የፍጻሜ ጨዋታ ነው። የእናንተስ ግምት ምንድን ነው? እንግሊዝ ወይስ ስፔን? ማን ያሸንፋል? ግምቶቻችሁ ልታስቀምጡልን ትችላላችሁ። ከዛ በተጨማሪ ግን በአውሮፓ ዋንጫ ላይ ምን አዳዲስ ጉዳዮችን ተመለከታችሁ? ወይም በአውሮፓ ዋንጫ በዚህ የዘንድሮ የ2024 ውድድር ላይ ምን ትውስታዎች አላችሁ የሚለውን ጉዳይ በስፋት አንሱልን በ comment box ላይ። እኛም ደግሞ የተመለከትናቸውን ምልከታዎች ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራሁኝ አብሬያችሁ እቆያለሁ። አብራችሁኝ ቆዩ። ተመልሰናል ውድ አድማጮቻችን፣ ከአውሮፓ ዋንጫ ጋር የተያዙ መረጃዎችን ነው ለማንሳት ሙከራዎችን እያደረግን የምንገኘው። ይሄ ጨዋታ እንግዲህ በኦሎምፒያ ስቴዲየም በርሊን ላይ የሚደረግ ጨዋታ ነው። ነገ ምሽት ነው ጨዋታው ፍጻሜውን የሚያገኘው። ከአውሮፓ ዋንጫ ጋር ግን በተያያዙ አንዳንድ ጉዳዮችን ለማንሳት እንሞክር። የአውሮፓ ዋንጫው ከመጀመሩ በፊት በነበሩ ጊዜያቶች በርካቶች ግምት ተሰጥቷቸው ነበር ይህንን ውድድር ያሸንፋሉ ተብለው። ለምሳሌ የእንግሊዝ ብሔራዊ ቡድን በጣም ትልቅ ስብስብ ስለሆነ እነ ጁድ ቤሊንግሃም የስፓኒሽ ላሊጋ የአመቱ ምርጥ ተጫዋች በዚህ ስብስብ ውስጥ ነው የሚገኘው። የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ ተጫዋች እንዲሁ ፊል ፎደን በዚህ ስብስብ ውስጥ ነው የሚገኘው። የአርሰናሉ ምርጡ ተጫዋች ማለት ይቻላል ቡካዮ ሳካ በዚህ ስብስብ ውስጥ ያለ ሌላኛው የማጥቃት አማራጭ ነው። ከዛ በተጨማሪ እነ ሃሪ ኬን የጀርመን ቡንደስሊጋ ከፍተኛ ግብ አስቆጣሪ ሆኖ ያጠናቀቀው ተጫዋች ደግሞ በዚህ ብሔራዊ ቡድን ስብስብ ውስጥ የሚገኝ ተጫዋች ነው። ኦሊ ዋትኪንስ እንኳን በዚህ ስብስብ ውስጥ ተጠባባቂ የሆነው ተጫዋች እንኳን በአስተን ቪላ እጅግ የሚገርም የውድድር ዓመትን አሳልፏል። እንዲሁ ከኤርሊንግ ብሮት ሃላንድ እና ከኮል ፓልመር ቀጥሎ ከፍተኛ ግብ አስቆጣሪ ሆኖ የጨረሰው ተጫዋች ነው። ኮል ፓልመርም እዚህ ስብስብ ውስጥ የሚገኝ ተጫዋች ነው። ሁለተኛው ከፍተኛ የእንግሊዝ ፕሪምየር ሊግ ጎል አስቆጣሪ፣ የአመቱ የወጣቶች ምርጡ ተጫዋች በዚህ ስብስብ ውስጥ የሚገኙ ተጫዋቾች ናቸው። ሁሉንም እንግዲህ ጠቅሰን መጨረስ አንችልም እንጂ በሁሉም ቦታዎች ላይ በጣም ምርጥ ምርጥ የሚባሉ ተጫዋቾች ያሉበት ብሔራዊ ቡድን ነው የእንግሊዝ ብሔራዊ ቡድን። እነ ዴክላን ራይስ በአማካይ ስፍራው ላይ ያሉ፣ እነ ኮቢ ማይኑ እንዲሁ ትሬንት አሌክዛንደር አርኖልድ የዚህ ስብስብ አባል ናቸውና በጣም ትልልቅ ከዋክብቶች የበዙበት ስብስብ ከመሆኑ ጋር በተያያዘ በአውሮፓ ዋንጫ ከመጀመሩ በፊትም የእንግሊዝ ብሔራዊ ቡድን ይህንን ዋንጫ ያሳካል ተብሎ ቅድመ ግምት የተሰጠው ብሔራዊ ቡድን ነበር። ነገር ግን ውድድሩ ላይ ያሳየን ነገር ግን ያን ያክል እዚህ ግባ የሚባል ነገር አይደለም። ምድብ ላይ በጣም ተቸግሮ ነው ወደ ቀጣዩ ዙር ያለፈው። በእርግጥ አንደኛ ሆነው ነው ምድባቸውን ያጠናቀቁት። ነገር ግን እንግሊዝ ብሔራዊ ቡድን ካላት ስብስብ አንጻር የተመለከትነው ትልቁ ብሔራዊ ቡድን ነው ብሎ ማንሳት በጣሙን ከባድ ነው። አንድ ጨዋታ አሸንፎ ሁለት ጨዋታዎችን አቻ ወጥቶ ነው ምድቡን በ5 ነጥቦች በአንደኝነት ማጠናቀቅ የቻለው። ከዛ ውጭ ግን በምድብ ጨዋታዎች ላይ ማስቆጠር የቻለው ሁለት ግቦችን ብቻ ነው። በመጀመሪያው ጨዋታ እንዲሁ ጁድ ቤሊንግሃም በግንባር ጎል አስቆጥሮ 1-0 በሆነ ውጤት አሸነፉ። ከእንግሊዝ ከዴንማርክ ጋር ባደረጉት ጨዋታ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሃሪ ኬን ነበር ብቸኛ ጎሉን ያስቆጠረው። የምድቡን የመጨረሻ ጨዋታ ከስሎቬኒያ ብሔራዊ ቡድን ጋር አድርገው 0-0 በሆነ ውጤት ነበር ጨዋታቸውን ያጠናቀቁት። ስለዚህ በምድቡ የሚጠበቅባቸውን ያክል ሳያደርጉ ሁለት ጎሎችን ብቻ አስቆጥረው አንድ ጎል ተቆጥሮባቸው እንዲሁ በ5 ነጥቦች ምድባቸውን በበላይነት ማጠናቀቅ ችለዋል። ወደ ጥሎ ማለፉ ሲገባም ሶስቱ አናብስት አሁን ላይ ተናካሽ አንበሶች ይሆናሉ ተብሎ ሲጠበቅ በሁለቱም በጥሎ ማለፍም እንዲሁ በሩብ ፍጻሜ ጨዋታዎችም በጣም ተቸግረው ተመልክተናቸዋል። በተለይ ደግሞ በጥሎ ማለፉ ጨዋታ ከስሎቫኪያ ብሔራዊ ቡድን ጋር ነበር የደረሳቸውና ጨዋታው ሊጠናቀቅ አንድ ደቂቃዎች እስኪቀሩት ድረስ፣ መደበኛው 90 ደቂቃ ተጠናቆ የተጨመረው 6 ደቂቃ ሊጠናቀቅ አንድ ደቂቃ ሲቀረው 95ኛው ደቂቃ ላይ ነው ጁድ ቤሊንግሃም ጎል አስቆጥሮ እንግሊዝን ወደ ውድድሩ የመለሰው እንጂ ከውድድሩ ሊሰናበቱ አንድ ደቂቃ ጭምር ቀርቷቸው እንደነበር እናስታውሳለን። ከዛም በ extra time ወይም ደግሞ 30 ደቂቃዎች ከተጨመሩ በኋላ እንዲሁ ሃሪ ኬን ጎል አስቆጥሮ 2-1 በሆነ ውጤት አሸንፈው ነው ወደ ቀጣዩ ዙር ማለፍ የቻሉት። እዛ ጨዋታ ላይ በጣም ደካማ ሆኖ ተመልክተናቸዋል የእንግሊዝ ብሔራዊ ቡድንን። ከዛ በመቀጠል እንዲሁ በሩብ ፍጻሜ ያገኘው የስዊዘርላንድ ብሔራዊ ቡድንን ነበር። እንግሊዝ ከመጣችበት ጉዞ አንጻር የስዊዘርላንድ ብሔራዊ ቡድን ሊከብደው እንደሚችል ሲገመት ነበር። ጨዋታውም ቀላል አልሆነላቸውም። እስከ 120 ደቂቃዎች ከዛም ባሻገር እስከ መለያ ምቶችም ያመሩበት አጋጣሚ እንደነበር እናስታውሳለን። 1-1 በሆነ ውጤት ነው ጨዋታውን ያጠናቀቁት። ቡካዮ ሳካ ነበር እዚህ ጨዋታ ላይ ጎል አስቆጥሮላቸው የነበረው። 1-1 በሆነ ውጤት አጠናቀቁ። ከዛም በፍጹም መለያ ምቶች ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት እናስታውሳለን። ማኑኤል አካንጂ የስዊዘርላንድ ብሔራዊ ቡድንና የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የፍጹም ቅጣት ምቱን ያመከነው እሱ ነበር። ከዛ በኋላ እንግሊዝ ብሔራዊ ቡድን ወደ ግማሽ ፍጻሜው እንዲሁ አሳምና ሳይሆን ማለፍ ቻለች። ከዛ በመቀጠል ግን ከኔዘርላንድ ብሔራዊ ቡድን ጋር ነበር የደረሳቸው። ኔዘርላንድ በዚህ ውድድር ላይ ከተመለከትናቸው ጥሩ ተጋጣሚዎች መካከል አንዱ ነው ማለት ይቻላል። በተለይ የኮዲ ጋክፖ እዚህ ውድድር ላይ ጥሩ መሆን እንዲሁም ሌሎች ተጫዋቾችን ዣቪ ሳይመንስ በመከላከሉ ላይ ደግሞ ብዙ አማራጮች ያሏት ብሔራዊ ቡድን ናት ኔዘርላንድ ብሔራዊ ቡድን። እነ ማቲያስ ደሊት በዚህ ውድድር ላይ አንድም ደቂቃ ሳይሰለፍ ነው ውድድሩን ያጠናቀቀው። የቶትንሃሙ ሚኪ ቫንደቬን በዚህ ቡድን ላይ ያለ ተጫዋች ነው። ናታን አኬ የማንቸስተር ሲቲው፣ እንዲሁ ቨርጂል ቫን ዳይክ በዚህ ስብስብ ውስጥ ያለ ተጫዋች ነው። እነ ጀሬሚ ፍሪምፖንግ፣ ደንዘል ደምፍሮይስ በዚህ ቡድን ውስጥ ጥሩ ጥሩ የመከላከል አማራጮች ያሉት ብሔራዊ ቡድን እንደነበር እናስታውሳለንና ጎልም አስቆጥረው ነበር ቅድሚያ በዣቪ ሳይመንስ አማካኝነት። ነገር ግን ሃሪ ኬን በፍጹም ቅጣት ምት እንዲሁ ደግሞ ጨዋታው ተጠናቆ ወይም ደግሞ ወደ 120 ደቂቃዎች ሊያመራ ጥቂት ደቂቃዎች ሲቀሩት ነው የእንግሊዝ ብሔራዊ ቡድን ተቀይሮ በገባው ኦሊ ዋትኪንስ አማካኝነት ጎል አስቆጥሮ ለፍጻሜ ማለፋቸውን ያረጋገጡትና የእንግሊዝ ብሔራዊ ቡድን አሁንም ቢሆን የተጠበቀበትን ያክል ካለው ስብስብ አንጻር ነው ይሄ ነገር እንዲነሳ ያደረገው። በእርግጥ ጋሬት ሳውዝጌት ላይ ጣቶች ይጠቆማሉ። ነገር ግን በመጨረሻው ጨዋታ ላይ ቅያሪው ሰርቶለታል ማለት ይቻላል። ኮል ፓልመርንና እንዲሁ ኦሌ ዋትኪንስን ቀይሮ አስገባ። ኦሊ ዋትኪንስ ጎል አስቆጠረ። ኮል ፓልመር ደግሞ assist ማድረግ ችሏል። ከጨዋታው በኋላ ኦሊ ዋትኪንስ ሀሳቡን ሰጥቶ ነበርና ልታምኑኝም ላታምኑኝም ትችላላችሁ፣ እኔ ግን በፈጣሪና በእናቴ መማል እችላለሁ። ተቀይረን ስንገባ ሁለታችን ተመሳሳይ ሰዓት ነበር ተቀይሮ የገቡትና ተቀይረን ስንገባ አንተ assist ታደርግልኛለህ እኔ ደግሞ ጎል አስቆጥራለሁ ብዬው ነበር ለኮል ፓልመር ሲል ሀሳቡን ሰጥቷል። የተናገረው ነገር ደግሞ እውን ሆኗል። ሜዳ ላይ ኮል ፓልመር ለኦሌ ዋትኪንስ ነው assist አድርጎለት ኦሊ ዋትኪንስ በአስገራሚ አጨራረስ ጎል አስቆጥሮ እንግሊዝን ወደ ፍጻሜ እንድትሻገርም ያደረገው። የእንግሊዝ ብሔራዊ ቡድን በዚህ መልኩ ነው ለፍጻሜ መድረስ የቻለው። ሌሎች ትልልቅ ብሔራዊ ቡድኖችም ግምት ተሰጥቷቸው ነበር። ፈረንሳይ ብሔራዊ ቡድን ለምሳሌ ይህንን ዋንጫ ያሸንፋሉ ተብለው ግምት ከተሰጣቸውና እንደ እንግሊዝ ከሆኑ፣ እንግሊዝ እንኳን ፍጻሜ ደርሳለች። ነገር ግን አካሄዳቸው ግን እንደ እንግሊዝ ከሆኑ በጣም ደካማ እንቅስቃሴን ካሳዩ ብሔራዊ ቡድኖች መካከል፣ ከተጠበቀባቸው በታች perform ካደረጉ ብሔራዊ ቡድኖች መካከል አንዱ ነው የፈረንሳይ ብሔራዊ ቡድን። እሱም ተቸግሮ ነው የደረሰው። በስፔን ብሔራዊ ቡድን ደግሞ ከውድድሩ የተሰናበተ ብሔራዊ ቡድን ሆኗል። የፖርቱጋል ብሔራዊ ቡድን በዚህ አውሮፓ ዋንጫ ላይ ሌላኛው ግምት የተሰጠው ብሔራዊ ቡድን ነበር። በተለይ ወርቃማ የሚባለው ትውልዷ ይመስላል አሁን ላይ የነበረው ትውልዷ። ሁሉም ቦታዎች ላይ በጣም ጥራት ያላቸው ተጫዋቾች ነበሯት ፖርቱጋል። አማራጮቻቸው ተጠባባቂ ወንበር ላይ ያሉት አማራጮች እንኳን በአውሮፓ ትልልቅ ክለቦች ጭምር የሚፈለጉ አይነት ተጫዋቾች ናቸው። ለምሳሌ ተቀይረው የሚገቡት ሰርጂዮ ኮንሴሳኦ፣ ፍራንቼስኮ ኮንሴሳኦን መመልከት እንችላለን። አሁን ላይ ቸልሲ በጣም የሚፈልገው ተጫዋች እንደሆነ ይታወቃል። ፔድሮ ኔቶን መመልከት እንችላለን። አርሰናል፣ ቶትንሃም፣ ሊቨርፑል፣ ቸልሲ ጭምር የሚፈልጉት አይነት ተጫዋች ነው። ተጠባባቂ ወንበር ላይ የነበረው ዣኦ ፌሊክስ፣ ጎንካሎ ራሞስ እና ፓሪስ ሳን ዠርሜን የሚጫወቱ ተጫዋቾች ናቸው። ዣኦ ፌሊክስ እንዲሁ አርሰናል ጭምር ትላንትና እንደሚፈልገው ዘገባዎችን ተመልክተናል። ሌሎችም ጥሩ ጥሩ ተጫዋቾች በተቀያሪ ወንበር ላይ ያሉ እነ ዣኦ ኔቬስ በመከላከሉ ጭምር እነ ጎንሳሎ ኢናሲዮ፣ አንቶኒዮ ሲልቫ በአማካይ ስፍራ ላይ ደግሞ በጣም ብዙዎች የሚፈልጉት የቤኔፊካው ተጫዋች ዣኦ ኔቬስም በዚህ ስብስብ ውስጥ ያለ ተጫዋች ነውና ፖርቱጋል ወርቃማ ትውልዷን ነበር ይዛ በዚህ ውድድር ላይ የመጣችው። ነገር ግን የተጠበቀውን ነገር ሳታሳካ በፈረንሳይ ብሔራዊ ቡድን በፍጹም ቅጣት ምቶች ወይም በመለያ ምቶች ከውድድሩ መሰናበቷን እናስታውሳለን። እንዲሁም ሌሎች ብሔራዊ ቡድኖችም የጀርመን ብሔራዊ ቡድን አዘጋጅ ነበር በዚህ ውድድር ላይ፣ እሱም ሳይጠበቅ ነው በስፔን ብሔራዊ ቡድን ከውድድሩ ውጪ የሆነው። የስፔን ብሔራዊ ቡድን ነው ጀርመንን ጥሎ ወደ ቀጣዩ ዙር ያለፈው። በዚህ ውድድር ላይ ግን ውድድሩ ከመጀመሩ በፊት ካላት ስም ጋር በተያያዘ ግምት ሊሰጣት ይችላል እንጂ ከያዘችው የወጣት ስብስብ ጋር በተያያዘም ግምቶች ብዙዎች አልሰጧትም ነበር። እንደውም እዚህ ግባ የሚባል ውጤትም ታመጣለች ተብሎ አልተጠበቀም ነበር የስፔን ብሔራዊ ቡድን። ነገር ግን ውድድሩ ላይ ከገቡበት እለት ጀምሮ ከመጀመሪያው ጨዋታ ክሮኤሽያን 3-0 ካሸነፉበት ጨዋታ አንስቶ ግን እጅግ አስደናቂ ብሔራዊ ቡድን መሆኑን ተመልክተናል። የስፔን ብሔራዊ ቡድን ብዙ ግቦችን እያስቆጠረ ነው የመጣው። ከዛ በተጨማሪ ደግሞ እያንዳንዱን ጨዋታ ሁሉንም ጨዋታዎች አሸንፏል። በጥሎ ማለፉ፣ በሩብ ፍጻሜው፣ በግማሽ ፍጻሜው አንድም ጨዋታ ወደ ፔናልቲ አላመሩም። ሁሉንም ጨዋታዎች በጎል ነው አሸንፈው የመጡት። ምድቡን ሁሉንም ጨዋታዎች ማሸነፍ የቻለው ብቸኛው ብሔራዊ ቡድን የስፔን ብሔራዊ ቡድን ነው። ስፔን ሁሉንም ጨዋታዎች ነው ማሸነፍ የቻለችው። ምድብ ላይ 9 ነጥቦችን ይዛ ያለፈች ብቸኛው ብሔራዊ ቡድን ናት። ክሮኤሽያን 3-0 በሆነ ውጤት አሸነፈች በመጀመሪያው ጨዋታ። የ2020 ሻምፒዮንን ጣሊያንን እንዲሁ 1-0 በሆነ ውጤት ማሸነፍ ችላለች በምድብ። ሌላኛው ደግሞ አልቤኒያ ነበረች በዚህ ምድብ የነበረችው። ስፔን አልቤኒያን 1-0 በሆነ ውጤት አሸንፋ ነው ምድቧን በሙሉ 9 ነጥቦች አሳክታ ወደ ቀጣዩ ዙር ያለፈችው። ከዛም ጆርጂያን ነው የገጠመችው። ጆርጂያ ፖርቱጋልን አሸንፋ ምድቧን በሶስተኝነት አጠናቃ ወደ ጥሎ ማለፉ መግባቷን እናስታውሳለን እና በጥሎ ማለፉ ከስፔን ብሔራዊ ቡድን ጋር ነበር የደረሳት። ነገር ግን የስፔን ብሔራዊ ቡድን ይህንን ጨዋታ በቀላሉ 4-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነበር ያስመዘገበው። ከዛ በኋላ ደግሞ ጨዋታው የነበረው ከጀርመን ብሔራዊ ቡድን ጋር ነበር። ጀርመንን ደግሞ 2-1 በሆነ ውጤት አሸንፋለች። በእርግጥ 30 ደቂቃዎች ጭማሪ ያስፈልጓታል። 120 ደቂቃዎች ላይ ነው ጎል አስቆጥሮ በተለይ በአርሰናል እና በሌሎች ክለቦች በባርሴሎና ጭምር እየተፈለገ የሚገኘው ሚኬል ሜሪኖ በመጨረሻው ሰዓቶች ላይ ባስቆጠረው ጎል ስፔን ጀርመንን 2-1 በሆነ ውጤት አሸንፋ ወደ ቀጣዩ ዙር ማለፍ የቻለችው። ከዚህ ጨዋታ ጋር ብዙ ማንሳት ይቻላል ያለፈ ጉዳይ ከመሆኑ ጋር በተያያዘ እንደውም የጀርመን ደጋፊዎች ይህ ጨዋታ እንዲደገም ወደ 400 ሺህ አካባቢ ድምጾችንም ማሰባሰባቸው ተነግሮ ነበር። ምክንያቱም በጨዋታው ላይ ዳኛው በድሎናል የሚሉ አይነት ሀሳቦችን አንስተዋል የጀርመን ብሔራዊ ቡድን ደጋፊዎች። በተለይ ማርክ ኩኩሬላ በእጁ የነካት ኳስን አንስተውም በርካታ የጀርመን ደጋፊዎች ቁጣቸውን ሲገልጹ ነበረ። ያም ሆነ ግን ይህ ስፔን ወደ ቀጣዩ ዙር ማለፏን አረጋግጣ ከፈረንሳይ ብሔራዊ ቡድን ጋር በነበረ ጨዋታ እንዲሁ ዳኒ ኦልሞና በጣም ታዳጊው ደግሞ በዚህ ውድድር ላይ ትልቅ ነገርን እያሳካ የሚገኘው ላሚን ያማል ባስቆጠረው አስደናቂ ጎል 2-1 በሆነ ውጤት የፈረንሳይ ብሔራዊ ቡድንን አሸንፈው ለነገው ጨዋታ ለፍጻሜው ጨዋታ ደርሰዋል። ስፔኖች በዚህ ውድድር ላይ በጣም ድንቅ ብሔራዊ ቡድንን የመሰረተው ብሔራዊ ቡድን ማለት ይቻላል። ወጣት ተጫዋቾች በጣም ያሉበት ስብስብ፣ ነገር ግን ጥሩ ጥሩ ደግሞ ልምድ ያላቸው ለምሳሌ ሮድሪ የዚህ ቡድን የጀርባ አጥንት ነው ማለት ይቻላል።
መከላከሉ ላይም እንዲሁ ደግሞ በማጥቃቱ ላይም ታዳጊዎቹን እያገዘ በጣም ጥሩ ተጫዋች እንደሆነ እያስመሰከረ ይገኛል። ዓለማችን ላይ ከሚገኙ በዚህ ሰዓት ምርጡ የተከላካይ አማካይ ነው ብሎ ማንሳት በርካቶችን ሊያስማማ የሚችል ይመስለኛል። እንዲሁ በማንቸስተር ሲቲ ቤትም እጅግ አስደናቂ የውድድር ዓመታትን አሳልፈዋል። በስፔን ብሔራዊ ቡድንም ያንን ነገር እያስቀጠለ ነው የሚገኘው። በስፔን ብሔራዊ ቡድን ከተሸነፈ በጣም ለረጅም ጊዜያቶች ሆነውታል። አንድ ዓመት ከ6 ወር አካባቢ ሮድሪ በስፔን ብሔራዊ ቡድን ውስጥ ሆኖ ሽንፈት አልገጠማቸውም እና የስፔን ብሔራዊ ቡድን አሁንም በጥሩ ግስጋሴ ላይ የሚገኝ ብሔራዊ ቡድን እንደሆነ ነው መግለጽ የሚቻለው። ከዚህ ስብስብ ጋር ግን በተያያዘ ማንሳት የምንችላቸው በጣም ጥሩ ጥሩ ተጫዋቾች አሉ። ለምሳሌ ላሚን ያማልን ማንሳት ግድ ነው። ከዚህ ከስፔን ብሔራዊ ቡድን ጋር ካነሳን አይቀር በዚህ ውድድር ላይ አራት የግብ አስተዋጽኦችን ማድረግ ችሏል። እንዲሁ ከዛ በተጨማሪ ግን 16 ዓመቱ ላይ በጣም ብዙ ሪከርዶችን ሰብሯል። በእርግጥ ዛሬ July 13 ነው። ዛሬ ነው የላሚን ያማል የልደት ቀኑ፣ 17ኛ ዓመቱን ዛሬ ይዛል። ከጨዋታው በፊት እንደውም ከእንግሊዝ ብሔራዊ ቡድን ጋር ከሚያደርጉት የፍጻሜ ጨዋታ በፊት በሰጠው ሀሳብ ለልደቴም እንዲሁ ደግሞ ለሀገሬ ሕዝብም ስጦታ መስጠት እፈልጋለሁ የእንግሊዙን ጨዋታ አሸንፈን ዋንጫ በማምጣት ሲል ሀሳቡን ሰጥቷል። ዛሬ ነው 17ኛ ዓመት የልደት በዓሉን እያከበረ የሚገኘው። በልደቱ ማግስት ደግሞ በጣም ወሳኙን ጨዋታ ከእንግሊዝ ብሔራዊ ቡድን ጋር ያደርጋል እና በ16 ዓመቱ በጣም ብዙ ሪከርዶችን ሰብሯል። በትልቅ tournament በ16 ዓመቱ በመሰለፍ፣ በትልቅ tournament በግማሽ ፍጻሜም በመሰለፍ በትንሽ እድሜው የሚል አይነት ሪከርዶችን ከፔሌ ነው አብዛኛውን ሪከርዶች እየሰበረ የሚገኘው። በግማሽ ፍጻሜ ላይ ጎል በማስቆጠርም እንዲሁ assist ና ጎልን በማድረግ ሪከርዶችን እየሰባበረ ይገኛል። ከብሔራዊ ቡድን ጋር በተያያዘ ብቻ ሳይሆን በአውሮፓ ቻምፒየንስ ሊግም በእድሜ ትንሹ የሚሉ ብዙ ሪከርዶችን ላሚን ያማል መስበሩን እናስታውሳለን እና ለዚህ ቡድን በጣም ድንቁ ተጫዋች እንደሆነ ይነገራል። በርካቶች ከሜሲና ከማራዶና ጋርም አጨዋወቱ ይመሳሰላል ብለው እያሞካሹት ነው የሚገኙት። ነገር ግን በጣም ብዙ ተንታኞች ይህ ተጫዋች እንዳይጠፋ ከፈለጋችሁ እንደዚህ አይነት ሀሳቦችን ማቆም አለባችሁ የሚለው አይነት ሀሳቦችን እያነሱ ይገኛሉ። እንደውም በቅርቡ 2007 ላይ ሊዮኔል ሜሲ ታዳጊ የነበረው በጣም ትንሹን ላሚን ያማልን ሲያጥበው ታይቷልና በዛው አውርሶታል የሚሉ አይነት ሀሳቦችም ሲነሱ ሰምተናል። ላሚን ያማል ግን እጅግ አስደናቂ የውድድር ዓመትን አሳልፏል። በባርሴሎና በግሉ ዋንጫዎችን ማሳካት ባይችልም ነገር ግን በስፔን ብሔራዊ ቡድን ደግሞ በጣም ጥሩ ተጫዋች መሆኑን አሳይቷል። በእርግጥ ኒኮ ዊሊያምስም በጣም መነሳት የሚገባው ተጫዋች እንደሆነ ይገለጻል። በጣም ጥሩ ተጫዋች እንደሆነ ተመልክተናል። እሱም ታዳጊ ተጫዋች ነው። በርካታ ክለቦችም እንደሚፈልጉት ይታወቃል። በዝውውር መስኮቱ ላይ አርሰናል፣ እንዲሁ ሊቨርፑል፣ ቸልሲ እንዲሁ የባርሴሎና ቡድንም የዚህ ተጫዋች በጣም አድናቂዎች እንደሆኑ ይነገራል እና ተጫዋቹ በአትሌቲኮ ማድሪድ ነው፣ ይቅርታ፣ በአትሌቲክ ቢልባኦ ነው እየተጫወተ የሚገኘው። ከሀገሩ በስደት ነው ወደ ስፔን የገቡትና እዛው በስፔን ያደጉት ኒኮ ዊሊያምስ እና ወንድሙ ኢኒያኪ ዊሊያምስም የሚባል ወንድም እንዳለው ይታወቃል። እና ስፔናዊያን ተጫዋቾች በአብዛኛው ከሀገራቸው ወጥተው መጫወት ብዙም ምቾት እንደማይሰጣቸው ይነገራል እና በአብዛኛው ነው እንጂ ሁሉም ተጫዋቾች ማለት ባይቻልም ኒኮ ዊሊያምስም ያደገው እንዲሁ እዛው ነው። ጭራሽ ደግሞ ከወንድሙ ጋር ነው አብረው እያሳለፉ የሚገኙትና ያንን ነገር ማጣት እንደማይፈልግ የሚገልጹ ዘገባዎች በብዙዎች ተመልክቻለሁ። በዛ ላይ ከላሚን ያማል ጋር ደግሞ ያላቸው ወዳጅነት ደግሞ በጣሙን ጥብቅ እንደሆነ ይነገራልና ምናልባት ተጫዋቹ ከስፔን አለመውጣት ፍላጎት ጋር በተያያዘ እንዲሁ ደግሞ ከላሚን ያማል ጋር ባላቸው ጓደኝነት የተነሳ በባርሴሎና የሚሄድበት፣ ምናልባት ከስፔን የሚለቅ፣ ከአትሌቲክ ቢልባኦ የሚለቅ ከሆነ ወደ ባርሴሎና ሊያመራ የሚችልበት እድሉ ሰፊ እንደሆነ ይገለጻል። ዮሃን ላፖርት የባርሴሎናው ፕሬዝዳንት ይህንን ተጫዋች ለማስፈረም የማንፈለቅለው ድንጋይ የለም ሲሉም ሀሳባቸውን መስጠታቸው ይታወሳል እና ለስፔን ብሔራዊ ቡድን በጣም ድንቅ እንቅስቃሴን እያሳዩ ከሚገኙ ተጫዋቾች መካከልም አንደኛው ነው ኒኮ ዊሊያምስ። ስለዚህ ከላሚን ያማል እንዲሁ ከሌሎች ተጫዋቾች ጋርም የፈጠሩት ጥምረት እጅጉን አስደናቂ ነው ማለት ይቻላል። ስፔን እንግዲህ ባለፉት ስድስት ጨዋታዎች ሁሉንም ጨዋታዎች ማሸነፍ ችላለች። 13 ጎሎችን ማስቆጠር ችለዋል። ባለፉት ጨዋታዎች ሶስት ጎሎች ብቻ ነው የተቆጠረባቸውና በዚህ ውድድር ላይ በጣም ድንቅ እንቅስቃሴን እያደረጉ የሚገኙ ብሔራዊ ቡድን ነው ማለት ይቻላል። በዚህ ቡድን ውስጥ ዳኒ ኦልሞ ሶስት ግቦችን በዚህ ውድድር ላይ ማስቆጠር ችሏል። በፊት አጥቂነት አይደለም እየተሰለፈ የሚገኘው፣ በ attacking midfielder ነት፣ እንደውም አንዳንድ ጨዋታዎች ላይም ተጠባባቂ ሆኖ ሲጀምር ተመልክተነዋል። በተለይ ፔድሪ በነበረባቸው ጨዋታዎች ላይ ተጠባባቂ ሆኖ ሲጀምር ተመልክተነዋል። ነገር ግን በዚህ ውድድር ላይ ሶስት ግቦችን አስቆጥሯል። ከፍተኛ ግብ አስቆጣሪነቱን እየመሩ ከሚገኙ ተጫዋቾች መካከልም አንደኛው ነው ዳኒ ኦልሞ፣ ሃሪ ኬንም በእንግሊዝ ብሔራዊ ቡድን ውስጥ እንዳለ ይታወቃል። ሶስት ግቦችን ያስቆጠረ ተጫዋች ነው። ከእነዚህ ሁለት ተጫዋቾች አንዳቸው ጎል የሚያስቆጥሩ ከሆነ ከፍተኛ ግብ አስቆጣሪነቱን ማሸነፍ የሚችሉበት እድሉ አላቸው። ነገር ግን በእርግጥ ሌሎች ተጫዋቾችም ለምሳሌ ጁድ ቤሊንግሃም ሁለት ጎሎች አሉት። ከሁለት ጎል በላይ ማስቆጠር የሚችል ከሆነ፣ እንዲህ ሁለት ጎል አስቆጥሮ እነዚህ ተጫዋቾች ጎል የማያስቆጥሩም ከሆነ ከፍተኛ ግብ አስቆጣሪነቱን ማሸነፍ ይችላል። ለጁድ ቤሊንግሃም ይሄ ውድድር ደግሞ በጣም አስፈላጊ ነው ተብሎ ይነሳል። በተለይ ከቪኒ ጁኒየር ጋር ባሎንዶሮን ለማሸነፍ በጣም ትልቅ ፉክክር ውስጥ እንዳሉ ይታወቃል እና በክለባቸው ሁለቱም የሪያል ማድሪድ ተጫዋቾች ናቸው። የስፓኒሽ ላሊጋን አሸንፈዋል። በስፓኒሽ ላሊጋ ጁድ ቤሊንግሃም ጥሩ የውድድር ዓመትን አሳልፈዋል። የአውሮፓ ቻምፒየንስ ሊግን ባለቤት ነበሩ። በአውሮፓ ቻምፒየንስ ሊግ ደግሞ ቪኒ ጁኒየር የተሻለ የውድድር ዓመትን አሳልፈዋል ማለት ይቻላል። በእርግጥ ጁድ ቤሊንግሃም ጥሩም የውድድር ዓመት አሳልፈዋል በቻምፒየንስ ሊግ። ከዛ በኋላ ይለይላቸዋል ተብሎ የነበረው በብሔራዊ ቡድኖች ነው። ብራዚል ብሔራዊ ቡድን በኮፓ አሜሪካ ሳይሳካላት ከውድድሩ ውጪ መሆኗን እናስታውሳለን። የእንግሊዝ ብሔራዊ ቡድን ግን አሁንም ለፍጻሜው ደርሷል። ሁለት ጎሎችንም በውድድሩ ላይ ማስቆጠር ችሏል። ዛሬ ደግሞ ሻምፒየን የሚሆኑ ከሆነ የተሻለ ቅድመ ግምት ይሰጠዋል። ባሎን ዶሩን ለማሸነፍ ተብሎ ነው የሚገለጸው። የዘንድሮ ባሎን ዶር ግን ከሁለቱ ተጫዋቾች ላይወጣ የሚችልበት እድል ሰፊ እንደሆነም ዘገባዎች እያነሱ ነው የሚገኙት። ስለዚህ ቤሊንግሃም ይሄ ጨዋታ በደንብ ይጠቅመዋል ተብሎ ነው የሚታሰበው። የእንግሊዝ ብሔራዊ ቡድንም ዋንጫ major tournament ላይ ሻምፒየን ከሆነች ረጅም ዓመታት አስቆጥረዋልና የመጀመሪያ final ኣቸው ነው ከሀገራቸው ምድር ውጪ ሲጫወቱ ብሏል ሀሳቦችን የሚሰነዝሩ ሰዎች። ስለዚህም የዛሬው የነገው ጨዋታ በጣም በጉጉት የሚጠብቁት ነው። እንግሊዝ ብሔራዊ ቡድን ዋንጫውን ማሸነፍ ይፈልጋሉ። ሃሪ ኬን ደግሞ ለዚህ ብሔራዊ ቡድን በጣም ዋንጫውን ማምጣት የሚፈልግ ተጫዋች እንደሆነ ይገለጻል። ምክንያቱም በእግር ኳስ ሕይወቱ አንድም ዋንጫ አሳክቶ አያውቅም። አሁን ላይ ወደ 30ዎቹ ቤት የሚገኝ ተጫዋች ነው። እድሜው እየገፋ ይገኛል። እንደውም ከቶትንሃምና ከእንግሊዝ ፕሪሚየር ሊግ መልቀቅ አይፈልግም ነበር። ነገር ግን ዋንጫዎችን ለማምጣት በሚል ነበር ወደ ባየር ሙኒክ ያመራውና በባየር ሙኒክ የመጀመሪያ ውድድር ዓመቱ ላይ ባየር ሙኒክ ለረጅም ዓመታት ዋንጫ ሳያገኙ አጠናቆ አያውቁም ነበርና ዘንድሮ ለመጀመሪያ ጊዜ ሃሪ ኬን ሲመጣ ዋንጫ ሳያገኙ ዓመታቸውን አጠናቀዋልና ይሄ ተጫዋች የዋንጫ እርግማን አለበት ወይ የሚሉ አይነት ሀሳቦችም ሲነሱ ተመልክተናል። በግል ግን ጥሩ የውድድር ዓመትን አሳልፏል። የጀርመን ቡንደስሊጋ ከፍተኛ ግብ አስቆጣሪ ነው። 40 ምናምን ጎሎች ለባየር ሙኒክ ዘንድሮ በሁሉም ጨዋታዎች ላይ፣ በሁሉም የውድድር መድረኮች ላይ ጎል ያስቆጠረ ተጫዋች ነውና ዋንጫ ለማግኘቱ ግን አሁንም በርካቶችን እያስቆጨ ነው የሚገኘው። ዘንድሮ ከእንግሊዝ ብሔራዊ ቡድን ጋር የፍጻሜ ላይ ደርሷል። 2020 ላይም ከጣሊያን ብሔራዊ ቡድን ጋር የፍጻሜ መድረሱን እናስታውሳለን እና ያኔ ቡካዮ ሳካ እንዲሁ ጄደን ሳንቾ እና ማርከስ ራሽፎርድ በጣም የተተቹ ተጫዋቾች እንደነበሩ እናስታውሳለን። በመለያ ምቶች ላይ ሶስቱ ፔናልቲዎችን በመሳታቸው፣ የቆዳ ቀለማቸውም ትንሽ ወደ ጠቆር ያሉ ከመሆናቸው ጋር በተያያዘም የዘረኝነት ጥቃት ሁሉ ሲደርስባቸው እንደነበረ እናስታውሳለን። ቡካዮ ሳካ በዚህ ውድድር ላይ ጥሩ perform እያደረገ ነው የሚገኘው። በተለያዩ ቦታዎች ላይ እንግሊዝ ስትፈልገው በግራ ተከላካይነት ስታሰልፈው ተመልክተናል። ከዛ በተጨማሪ ደግሞ በቀኝ wing ላይም ሲሰለፍ ተመልክተናል። በግራ wing ላይም ሲሰለፍ ተመልክተናል። የተለያዩ ሚናዎችን ሲሰጡት ተመልክተናል። ነገር ግን ሁሉንም ጨዋታዎች እያገለገለ ነው የሚገኘው። ቡካዮ ሳካ ጎልም ጭምር ማስቆጠር የቻለ ተጫዋች ነውና ዘንድሮ ያንን ነገር ይክሳል ተብሎ ነው የሚታሰበው። እንደውም ጄደን ሳንቾ አንድ ሀሳቡን ሲሰጥም ተመልክቻለሁ። አንድ ጨዋታ ላይ ቡካዮ ሳካ ጎል አስቆጥሮ እንዲሁም በፍጹም መለያ ምቶች ላይም ጎል አስቆጥሮ ሲያሸንፉ እንደ ካሳቸው ወይም ደግሞ ያኔ የተሰደቡበትን ነገር ቡካዮ ሳካ እየተበቀለላቸው እንደሚገኝ ሀሳቡን ሰጥቶ ነበር ጄደን ሳንቾና እንደዚህ እንደዚህ አይነት ነገሮች ያሉበት የፍጻሜ ጨዋታ ነው ነገ የምንመለከተው። በእንግሊዝ ብሔራዊ ቡድን በኩል ይህ ጨዋታ ያመልጠዋል ተብሎ የሚጠበቅ ምንም አይነት ተጫዋች በጉዳት ዝርዝርም በዲሲፕሊን ቅጣትም የለም። በስፔን ብሔራዊ ቡድን ግን ሶስት ተጫዋቾች ጨዋታው ሊያመልጣቸው እንደሚችል ተገምቷል። ፔድሪ በዚህ ጨዋታ ላይ በፍጹም ይኖራል ተብሎ አይጠበቅም። ጭራሹኑ በዚህ ውድድር ላይ የለም። በጉዳት ምክንያት ከጀርመን ጋር በነበራቸው ጨዋታ ከቶኒ ክሮስ ጋር በፈጠሩት ግጭት ጉዳት ደርሶበት መውጣቱን እናስታውሳለን እና በዚህ ውድድር ላይ በዛሬው ጨዋታ ላይ አይኖርም። ሌላኛው የቡድኑ ካፕቴን የሆነው አልቫሮ ሞራታ ምናልባት ከዚህ ጨዋታ በኋላ የራሱን ከብሔራዊ ቡድን ያገላል ተብሎ የሚጠበቀው ተጫዋች እሱም በዚህ ጨዋታ ላይ ላይኖር የሚችልበት እድሉ እንዳለ ይገለጻል ከጉዳት ጋር በተያያዘ። ሌላኛው አዮሴ ፔሬስ ነው በዚህ ጨዋታ ላይ ላይኖር የሚችለው ተጫዋች ተብሎ እየተነሳ ይገኛል። በእንግሊዝ ብሔራዊ ቡድን በኩል ግን ምንም አይነት በዚህ ጨዋታ ላይ ላይኖር የሚችል ተጫዋች ተብሎ የተቀመጠ ተጫዋች የለም። ነገር ግን ዳኒ ካርቫሃል ባለፈው የፈረንሳይ ጨዋታ ላይ በቅጣት ምክንያት አልነበረም እና ዛሬ ግን ወደ ሜዳ ይመለሳል፣ ነገ ወደ ሜዳ ይመለሳል ተብሎ ይጠበቃል። ይህንን ጨዋታ በዳኝነት የሚመሩት ላቴዥር የተባሉ የፈረንሳይ ብሔራዊ ቡድን የፈረንሳዊ ዜግነት ያላቸው ዳኛ ናቸው። ሙግኒር እና እንዲሁ ደግሞ ረህሞኒ ይህንን ጨዋታ በአራጋቢነት ወይም ደግሞ መስመር ዳኝነት የሚመሩት ናቸው። Fourth official ኡ ብቻ ነው ከፖላንድ የተመደቡት። ሶስቱ ዳኞች ግን ከፈረንሳይ የተመደቡ ዳኞች ናቸው። ይህንን ጨዋታ የማሸነፍ ቅድመ ግምት የተሰጣት ስፔን ናት። በተለያዩ አቋማሪ ድርጅቶችም ቅድመ ግምት ያገኘችው ስፔን ናት። ከዛ በተጨማሪ ግን የእንግሊዝ ብሔራዊ ቡድን ይህን ውድድር የማሸነፍ እድሉን ከፍተኛ እንደሆነ ይገለጻል። ነገ ምሽት ላሚን ያማል ከጁድ ቤሊንግሃም እንዲሁም ሌሎች ተጫዋቾች ጋሬት ሳውዝጌትም ከሉዊስ ዴላፎንት ጋር የሚያደርጉት የታክቲክ ጦርነት በጉጉት የሚጠበቅ ጨዋታ አድርጎታል። ነገ ምሽት 4 ሰዓት ሲል በጀርመን ኦሎምፒያ ስቴዲዮ ጨዋታው ላይ የሚደረግ ነው የሚሆነው። በበርሊን ነው ጨዋታው የሚደረገው። ነገ እሁድ ምሽት 4 ሰዓት ላይ ጨዋታው ይደረጋል። ከአውሮፓ ዋንጫ ግን በተያያዘ የኮፓ አሜሪካ ውድድርም ነገ ሌሊት 9 ሰዓት ላይ ነው ፍጻሜውን የሚያገኘው። በአርጀንቲናና በኮሎምቢያ ብሔራዊ ቡድን መካከል ፍጻሜው ያገኛል ተብሎ ነው የሚጠበቀው። የኮሎምቢያ ብሔራዊ ቡድን እንዲሁ ሽንፈት ከገጠመው በጣም በርካታ ዓመታት 2022 ላይ ነው ለመጨረሻ ጊዜ ሽንፈት የገጠማቸው። ያኔ በአርጀንቲና ብሔራዊ ቡድን ነበር ሽንፈት ያስተናገዱት። አሁን ደግሞ በፍጻሜው ከአርጀንቲና ብሔራዊ ቡድን ጋር ነው የሚጫወቱት። በዚህ የብሔራዊ ቡድን ውስጥ ሀሜስ ሮድሪጌስ ዘንድሮ በኮፓ አሜሪካው በጣም እየነገሰ የሚገኝ ተጫዋች ነው። ስድስት assist ኦችን አድርጓል። አንድ ጎል አስቆጥሯል። በጣም ድንቅ ጊዜን እያሳለፈ የሚገኝ ተጫዋች ነው። በአርጀንቲና በኩል ደግሞ በጣም ብዙ የሚጠበቁ ተጫዋቾች አሉ። ሊዮኔል ሜሲ የዚህ ቡድን አባል እንደሆነ ይታወቃል። ከዛ በተጨማሪ ሌሎች እነ ሁሊያን አልቫሬስ፣ አንሄል ዲ ማሪያ፣ ሮድሪጎ ዴ ፓውል፣ ኤንዞ ፈርናንዴዝ በጣም ብዙ የሚጠበቁ ተጫዋቾች አሉ በዚህ ስብስብ ውስጥና የኮፓ አሜሪካንም የፍጻሜ ጨዋታ እንዲሁ ነካ ነካ ለማድረግ ያክል ነው። ዛሬ ሌሊት ደግሞ ዩራጓይና እንዲሁ ደግሞ የካናዳ ብሔራዊ ቡድን የደረጃ ጨዋታቸውን የሚያደርጉ ነው የሚሆነው። ከአውሮፓ ዋንጫው ጋር በተያያዘ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ውድ አድማጮቻችን፣ ነገ ምሽት ፍጻሜውን ከሚያገኘው የአውሮፓ ዋንጫ ጋር በተያያዘ ያላችሁን ምልከታ ደግሞ ልታጋሩን ትችላላችሁ። እኛም አሪፍ አሪፍ የምንላቸውን የእናንተን ሀሳቦች ስንመለከት መልሰን ወደ እናንተው በፕሮግራማችን መጨረሻ ላይ እናደርሳለን። ነገር ግን ስማችሁንና አድራሻችሁን እንድንጠቅስላችሁ የምትፈልጉ ከሆነ ስማችሁንና አድራሻችሁን እንድትጽፉልንም በአክብሮት ነው የምንጠይቀው። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናላችን ይሰኛል። ዶክመንተሪ ፕሮግራሞችና የተለያዩ ትንታኔዎችን እያደረስን የምንገኝበት የዩቲዩብ ቻናላችን ነው። ለዚህ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቻናላችንን እንድትቀላቀሉን በአክብሮት ጋብዛችኋለሁ። ቪዲዮአችንን like እንዲሁ ደግሞ subscribe በማድረግም አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን ወደ እናንተ እያደረስኩ የነበርኩት ነኝ። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ አመሰግናችኋለሁ። ጥሩ ቀን፣ መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም በአክብሮት ነው የምመኘው። አክብሮት።